መርገጥ ነውና ሁላችንም በኢትዮጵያዊነታችን መጽናት አለብን። ቀደም ሲል እንደተናገርኩት የጎንደር ሕዝብ መቼም ሌሎቹ ሲሰሙኝ የማንነት አድርገው እንደማያወስዱብኝ ተስፋ አደርጋለሁ። የተለየ ያደረጋችሁት ብዙ ነገር አለ። በጎንደር ውስጥ ማንም ሰው በማንነቱ ጥቃት አይደርስበትም፣ መድረስም የለበትም። ለዚህ ምልክትና ምሳሌ የሚሆነው ለምሳሌ የብአዴን አመራር ሆነው ይመሩ የነበሩት አቶ በረከት ስምዖን ጎንደር መሬት ላይ ነው የተወለዱት። የጎንደር ሕዝብ ማንነታቸው ጥያቄ ውስጥ አስገብቶት አያውቅም። የጠየቃቸው እንዳሳደግነው ለክልላችን አንድ ነገር ያድርጉ፣ መብታችን ያስከብሩ እንጂ ነበር የተባሉት እንጂ እርስዎ ከኤርትራ መጥተው የተወለዱት ይውጡ አልተባለም። ጎንደር በአመራር ተቀብሏቸው ነበር። አመራሩ ስላልቻሉ ወደቁ። ስለዚህ ጎንደር ኢትዮጵያውያኖች በየትኛውም ብሔር ብሔረሰብ በየትኛውም ቋንቋ ቢነገር ለጎንደር ችግር ሊሆን አይገባም። ወንድሞቼ፣ የተለያየ ቋንቋ ስላለ ልዩነታችንን የጥላቻ የጠላትነት አናድርገው። የተለያየ ቋንቋ መናገር ማለት ሁለት ወንድማማቾች የተለያየ ልብስ ለበሱ ማለት እንጂ ወንድምነታቸው ተለያይቷል ማለት አይደለም። ስለዚህ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ያለው ኢትዮጵያዊ፣ ከምባታው፣ ሀዲያው፣ ሶማሌው፣ ኦጋዴኑ፣ ኦሮሞው፣ ትግሬው፣ ወላይታው፣ ሀዲያው፣ ጠርቼ የማልጨርሳቸው ብሔር ብሔረሰቦች በኢትዮጵያ ውስጥ የሚኖሩ የተለያየ ባህል፣ የተለያየ ቋንቋ ያላቸው ግን ኢትዮጵያውያን ናቸው። ስለዚህ የምንኖረው እንደ አንድ ሀገር እንደ አንድ ዜጋ ነውና ኢትዮጵያውያን በሙሉ የምንኖረው በዚህ መንፈስ ነው። የማንም ባህል ሳይረገጥ፣ የማንም ቋንቋ ሳይናቅ፣